ኧረ ይሄ እንኳን አይገባኝም ማዘር፣ በእውነት አይገባም።
በፍጹም።
እኔ ይሄንን አልቀበልም።
እኔ ብዙ አመት የተሰቃየሁበትን፣ ብዙ አመት አንገቴን የደፋሁበትን አንተ ከትዳሯ ጋር እንድትኖር
ወይኔ ማዘርዬ በጣም ነው የማመሰግነው። እሺ ግን ምን ልሎት እንደምችል አላውቅም። ይሄ ግን አይገባኝም።
ነገ ደግሞ ፍሬ አፍርታ ምንድን ነው፣ እኔ ብዙ ግንዛቤም አልነበረኝም። እንዲህ አይነት ከዘር ነው ወይስ የእግዚአብሔር ቁጣ ነው ብዬ ነበር የምለው ማለት ነው።
ለጓደኞቻችን ለህፃናት ምናምን እናሳያለን እና ያንን ያህል ደብቆ መኖር አይቻልም ብዬ አስባለሁ። እና
በጥሩ ሁኔታ እንደምትኖር ሰምታ ለእኔ ነገረችኝ። እንዴ ይሄ ነገር እውነት ነው? እንዴት ነው ይሄ ነገር? እግዚአብሔር አጥፍቶላት ይሆን ወይ ጸበል ሄዳ ይሆን ምንድን ነው ምናምን ብዬ ነበር ሳስብ የነበረው። በቃ አግብታ ነው የምትኖረው ሲባል አሁን ይሄን ችግሯ ሲያቅ እሱ ጥሏት ጠፋ ብላ ነገረችኝ ማለት ነው። በቃ የበለጠ ደግሞ ተጎዳሁኝ።
ማህበረሰቡ ላይ ያለው ነገር እኔ ጋር ተጽዕኖ ስላሳደረብኝ በቃ ሁሌም አንድ ሰው የሆነ ነገር ይህን ነገር በቃ ባወራ ቁጥር እኔ በጣም ነበር የሚከፋኝ። ያው የማህበረሰቡን የነበረው አካባቢ ላይ የነበረው ነገር ነው። ቦታውን ትቼ ተሰርጄ ወደዚህ ልመጣ የተቻልኩትም ማለት ነው።
ሕክምና የሚቻል ነገር አይመስለኝም ነበረ። እንዴት ለዚህ ነገር ሕክምና ይደረጋል ብዬ አስብ ነበረ። ባቅ ኖሮማ ገና በልጅነቷ አሳክማት ነበር ማለት ነው። ምናልባት እግዚአብሔር እንደዚሁ አስቧቸው ነገ መፍትሄ ሊያገኙ ይችላሉ። እና እኔ በጣም
አይዞት። በእውነት ምን ብዬ እንደምናገርም አላውቅም። ለእኔ አስደንጋጭ ነው። በህይወቴ ትልቅ ክብር ያገኘሁበት፣ ምሰራው ነገር ልክ እንደሆነ እንዳስብ ያደረገኝ ነገር ነውና በእውነት እግዜር ይስጥልኝ። ከልብ ነው አመሰግነው እናቴ።
አመሰግንሃለሁ ልጄ።
ከልብ ነው።
አንገቴን ስደፋበት ከአካባቢ አካባቢ ስቀይርበት የነበረውን ህይወቴን ዛሬ ለውጠ ልጄን በትዳሯ በኑሯ እንድትኖር አድርገ ይህን ስፖንሰር ሆነ ይህንን ሁሉ ነገር ሰርተ እኔን ለዚህ ክብርና ለዚህ ማድረግ ያበቃኝ አንተ እግዚአብሔር ይባርክህ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬውን ፕሮግራማችንን ጀመረን። እንግዲህ ዛሬ እጅግ በጣም ከተከታተልናቸው ቤተሰቦች ውስጥ አንዱ የሆነ ቤተሰብ ጋር ነን። ይህንን ቤተሰብ ሁላችሁም ታስታውሱታላችሁ።
እንዴት ወንድ ልጅ ከወንድ ልጅ ጋር ይኖራል? ስለዚህ ዛሬውንም ቢሆን ነገ ከነገ ወዲያ እንደ ዘመኑ ወጣት ሆኖ እድረዋለሁ እንጂ እኔ ዳግም ከወንድ ጋር ልጄ ታርቆ እንዲኖር አልፈልግም።
ሙሉ በሙሉ የሴት ሆርሞን ያላት ሰው ስለሆነች ተጨማሪ ሆርሞኖች እንኳን በሕክምና እንድትወስድ አልተደረገም። ሴትነቷ ሙሉ በሙሉ የተረጋገጠ ነው።
ሰው አንገቴን ሲያስደፋኝ እንደ ምን ወንድ ለወንድ ተጋባ ሴት ለሴት ተጋባ ትላላችሁ? የእነሱ ልጅስ እንደዚህ ወንድና ሴት አገባ አይደል እንዴ? እንደውም ሁለት ያላት አገባ አይደል እንዴ? እንደዚህ እየተባለ ማፈራችን አንገታችን መድፋታችን።
ግን ተውላትና ከዚህ በኋላ እንደ ልጃችሁ እንድትቀበሏት ነው የዛሬው ጥያቄያችንና የሚሉት ነገር ካለ ፋዘርም
አይዞሽ፣ አታልቅሽ፣ አታልቅሽ፣ አይዞሽ፣ አይዞሽ፣ አታልቅሽ።
ኧረ አታልቅሽ እንዴ! የደስታ ቀን ነው እኮ ዛሬ እንዴ!
አታልቅሽ፣ አይዞሽ።
ልታለቅሽ አይገባም።
ማለት አልጠበኩም፣ በፍጹም እንደዚህ ሆነ አልጠበኩም።
እንዳያችሁት በክፍል 1፣ 2፣ 3፣ 4 ድረስ ተከታትለን ከመጀመሪያ እስከ መጨረሻ ድረስ ጉዳዩን እስከ ጥግ ድረስ ያስኬድንበት ቤተሰብ ነው። ይሄ ቤተሰብ ዛሬ እንግዲህ ለየት ላለ ነገር ትፈለጋለ ብለው ጠርተውኛል እና ምንድን ነው የሚለውን ነገር አብረን የምናየው ይሆናል። ምንድን ነው ዛሬ እኔን እንዲጠሩኝ ያደረጋቸው ከዚህ ቤተሰብ ጋር ያለን ነገር እንግዲህ እንዳያችሁት ከመጀመሪያ እስከ መጨረሻ ድረስ ተከታትለን ነገሮችን solve አድርገን ጨርሰናል፣ አብቅተናል ብለን አስበን ነበር። ዛሬ ግን ለምን እንደጠሩን ለእኔም ግልጽ አይደለም እና መገኘት አለባችሁ፣ ኑ ፕሮግራም መስራት አለባችሁ ተብለን ነው የመጣ ነው። ምን አዲስ ነገር ተፈጥሮ ነው እዚህ ቤተሰብ ውስጥ አብረን የምናየው ነገር ይሆናል። እንግዲህ ከካሜራ ጀርባ አለች እህታችን፣ ወደዚህ ትመጣና ምንድን ነው የሚለውን ትነግረኛለች። እስቲ ወደዚህ ነይ።
እሺ ሰላም፣ እንዴት ነሽ? ሁሉ ሰላም? እንዴት ነሽ?
ሁሉ ሰላም፣ ሁሉ አማን።
ሁሉ አማን፣ ምንድነው በዓልም አለፈ ምናምን አይደለ? እንዴት ነበረ? ሁሉም አሪፍ ነው። ሁሉም አሪፍ ነበር። ያለችበትንም ሁኔታ ያው እኔም በስልክም በአካልም መጥቼ አውቃለሁ እና በጣም ደስ የሚል ሁኔታ ውስጥ ነው ያለችው እና ዛሬ ግን ምንድን ነው እኔን እንድጠሩኝ ያደረጋችሁ?
ያው ገብተህ ብታየው የበለጠ አሪፍ ነው ብዬ አስባለሁኝ እና አክብረን ስለመጣ በጣም ደስ ብሎናል። እንግባና ያለውን ነገር እንይ አብረን።
እሺ ደስ ይለኛል። ተመልካቾቻችን እንግዲህ ወደ ውስጥ ገብተን ምንድን ነው እንዲጠሩኝ ያደረጋቸው የሚለውን ገብተን የምናየው ይሆናል። እስከዛ ድረስ ግን እንደምታዩት ነው። Share፣ like፣ comment እና subscribe እየወረደ መጥቷልና share፣ like፣ comment እና subscribe ማድረግ እንዳይረሳ። አሁን ፕሮግራሙ ገና ሲጀምር subscribe ማድረጋችሁ እንዳትረሱ፣ ከኛ ጋር ቤተሰብ መሆናችሁን እንዳትረሱ። ዘላለም ዘገየ ነኝ፣ አብራችሁኝ ነው። ሰላም ነው። እንዴት ነሽ? ደህና ነሽ? ሁሉ ሰላም? እንዴት ነው? ሁሉ አማን? ኧረ በስመ አብ። እሺ እሺ እሺ። እንዴት ነው? ሁሉ ሰላም? ሁሉ አማን ነው? አለን። እሺ ሰላም ነው። እንዴት ነሽ? እንኳን ደህና ቆየሽኝ። እንዴት አለፉ ቀናት? በዓልም ነበር ደግሞ ዛሬ አገኘዋለሁ ብዬ ነበር፣ ባለቤትሽም የለም እና እንዴት አለፉ ቀናት?
አሪፍ ነበረ በጣም። ያው በዓልም እግዚአብሔር ይመስገን በደስታ ላይ ደስታ፣ ያው እንግዲህ በጣም አሪፍ ነበረ። ደስ ይል ነበር። ያው እንግዲህ ከ sister ጋር ምናምን ደስ ተሰብስበን ነበር ያከበርነው እና በጣም አሪፍ ነበር። ያው በደስታ ላይ ደስታ ማለት ነው። ያው ፋሲካ ይለያል በዓል እና አሪፍ ነበር ያሳለፍነው፣ ጥሩ ነበር። ያው እሱም አጋጣሚ ለስራ ክፍለ ሀገር ሄዶ ነው እንጂ አብረን ነበር፣ ለበዓል አብረን ያሳለፍነው። አሁን ነው ለስራ የሄደ ወደ ክፍለ ሀገር ተጠርቶ።
እንዴት ነው በመካከላችሁ ያሉት ነገሮች በሂደት ምን አይነት ደረጃ ላይ ይገኛሉ? ነው ተሻሽሏል ወይስ የተለየ ችግር አለ?
እስካሁን ምንም አይነት ችግር የለም። የሚገርም ጥሩ ላይ ነው ያለ ነው፣ እግዚአብሔር ይመስገን። ምንም ይሄ ነው የሚባል እንትን እስካሁን ድረስ የለም። አሪፍ አሪፍ ነገር ላይ ነው ያለ ነው። ከዚህ በተጨማሪ ደግሞ እንግዲህ ፈጣሪ ያውቃል።
በቋሚነት እንግዲህ እዚህ ነበርሽ፣ በነበሩት ነገሮች ምክንያት ሙሉ በሙሉ ወደዚህ move እንዳረግሽ ነግረሽኛል እና እንዴት ነበረ ቀናቶቹ ያለፉት የሚለውን እስቲ ባንቺ በኩል ባንቺ እይታ።
እሺ ቀናቶቹ በጣም አሪፍ ነበሩ። ያው የበዓል ሰሞንም እንደመሆኑ መጠን ያው የእሷም መዳን ተጨምሮበት በጣም ከደስታ ላይ ደስታ ነበር ቤታችን ላይ የነበረው። ተሰባስበን ነበር ያከበርነው እና አሪፍ ነበር። በጣም ደስ ይል ነበር። ጥሩ ጊዜ ነው ያሳለፍነው።
እስቲ ምን ተሰማሽ? ከዛ በኋላ እስቲ የነበረው ነገር ምን ይመስል ነበር? እኔ የማውቃቸው አንዳንድ ነገሮች ስላሉ እሱን እስቲ ንገሪኝ።
እሺ actually የዛን ጊዜ ያው ወደ ክፍለ ሀገር ሄጄ ነበር፣ መጨራረስ የነበረብኝ ጉዳዮች ስለነበሩ ወደዛ ነበርኩኝ። ግን ያው የነበረውን ነገር ሰምቻለሁኝ እና በጣም ደስ ነበር ያለኝ። ፕሮግራሙንም አይቼዋለሁኝ እና እነሱ ለዳግማ ትንሳኤ መጥተው ነበረ፣ አብረን ነበር እዚህ ተሰብስበን ያከበርነው። አውቃለሁ ማለት እሱ ብቻ ሳይሆን ጥሩ ቤተሰቦቹም ጥሩዎች ናቸው። እሱን ቀርጸው ነው ያሳደጉት እና ከነሱ ጥሩ ነገር አይቼ በመትረፏ በመዳኗ አብረው በመሆናቸው በጣም ደስተኛ እንደሆኑ ነው መጥተው ሲነግሩን የነበረው እና እኔም በዛ ነገር በጣም ደስተኛ ነው። ሙሉ ቤተሰቡ በጣም በዛ ነገር ደስተኛ ነው እና በዓሉም የእሷም መዳን ተጨምሮ አሪፍ ነበር። በጣም ደስ የሚል ጊዜ ነበር ያሳለፍነው።
እስቲ እንደው ከአንቺ የምንስማና ዳግመ ትንሳኤ ከቤተሰቦቹ ጋር አብራችሁ እንዳሳለፋችሁ አውቃለሁ። ከእነሱ ጋርም ይቅርታ እንደተባባላችሁ ጭምር ሰምቻለሁ እና የነበረው ሁኔታ ምን ይመስል ነበር?
አሪፍ ነበር ማለት እኔ አሁን ባሳለፍኩትም ነገር እንዲሁም ደግሞ በነበረውም ጉዳይ ይህን ያህል እንትን ይላሉ ብዬ አላሰብኩም ነበር። ማለት የሆነ በጣም በቃ አምነውበት የሆነ እንትን የማይሉ ነበር ይመስለኝ እና እንዳየሁት ከሆነ በቃ በጣም ነው የተቀበሉን። ሁለታችንን በጣም ደስ ብሏቸው ነበር እነሱም እና በቃ አይዞሽ ፈጣሪ አለ ምናምን እና በቻቱ እንዴት እንደነበረ ይሄ ነው ማለት አይቻልም። በጣም አሪፍ ነበር፣ ያላሰብኩት ነበር እና በጣም ደስ ብሎን በፍቅር ነበር ያችን ቀን ያሳለፍናት። በዓልን በጣም ደስ በሚል ሁኔታ ነበር ያለፈችው።
እንግዲህ እኔ ማግኘት ከምፈልጋቸው የእናንተ ቤተሰቦች ውስጥ አንዷ እናታችሁ ናቸው እና እሳቸውስ እንዴት ነበረ? መጥተው ነበር ወይ? ከእናንተ ጋር ነበር ወይ? በዓል ከእነሱ ጋር ከእናንተ ጋር አሳልፈዋል ወይ?
አዎ አሳልፋለች። በጣም ነበር ደስ ያላት። ማለት እውቀቱ አልነበራትም በዚህ መልኩ ይሄ ነገር ይድናል የሚል ነገር ስላልነበረ ይህና ሁሉ ጊዜ አመት ስቆይ ጎድቻታለሁ ልጄን እያለች በጣም በጸጸት ራሷን ስትጎዳ ነበረ እና ይህን ነገር ስትሰማው በጣም ነበር ደስ ያላት። ለዳግማ ትንሳኤ መታ ነበረ። አብራው ነው ከእሷን ቤተሰቦች የእሱን ቤተሰቦች አንድ ላይ ሆነው ነው ያከበርነው ማለት ነው።
እኔ ባገኛቸው ብዙ ጥያቄ አለብኝና ብጠይቃቸው ደስ ይለኛል እና ምን ተሰማቸው እሳቸው በዚህ ነገር የሚለውን ማወቅ እፈልጋለሁ እና እስቲ እንደውም በእናንተ በኩልም ቢሆን ምን ተሰማቸው እሳቸው?
ጥያቄው ካንተ ስለመጣ በጣም ደስ ብሎናል። እኛም ለዛ አስበን ነው ወደዚህ ቦታ የጠራንና ከራሳቸው አንደበት ብትሰማ የበለጠ።
ማዘር አሉ ማለት ነው።
ይዤ ልምጣና።
እሺ፣ ደስ ነው የሚለኝ። እሺ፣ ደስ ይላል በጣም። ሰላም ነው? እንዴት ነው? ሰላም ነው ማዘር? እንዴት ነው? ደህና እግዚአብሔር ይመስገን። ሰላም ነው። እንዴት ነው?
የኔ ባለውለታ
እንዴት ነው? ሰላም ነው። እንዴት ነው? ስላየሁት ደስ ብሎኛል ማዘር። ሰላም ነው? እሺ፣ ቁጭ ይበሉ። እንዴት ነው? ሰላም ኖት?
ሰላም ነው፣ እግዚአብሔር ይመስገን።
ቆዩ እዚህ እንዴ ተለመደ?
ለመድኩ። እግዚአብሔር ይመስገን።
አሪፍ ነው።
በጣም ደስ ብሎኛል። እግዚአብሔር ይመስገን።
እንዴት ነው ከልጆቹ ጋር እንግዲህ ከረዥም ጊዜ በኋላ ይመስለኛል በተለይ ከእሷ ጋር እና እንዴት ነበረ ያሳለፋችሁት ጊዜ?
በጣም ደስ የሚል፣ እግዚአብሔር ይመስገን። ከእግዚአብሔር በታች አንተ ይህንን ሁሉ ነገር አድርገህ ስንት ጊዜ እኔና እሷ ተለያይተን ነበረ። አሁን ግን አንድ ላይ ሆነን ከልጆቼ እግዚአብሔር የተመሰገነ ይሁን። ደስ ብሎኛል በጣም። ግንዛቤ አልነበረኝም ይሄ ይሆናል ብዬ ማለት ነው።
እስቲ እኔ ብዙ ጥያቄ አለኝ እያልኳቸው ነበረ እነሱንም እና እስቲ መጀመሪያ ራሱን በደንብ ያስተዋውቁንና ስንት ልጆች አሉት፣ በትዳር ነው ያፈሯቸው የሚለውን በደንብ እስቲ ይንገሩኝ።
አዎ በትዳር ነው ያፈራኋቸው። እነዚህ ሁለቱ ልጆቼ ናቸው።
ሁለት ብቻ ናቸው?
አዎ ሁለት ናቸው። እና ይቺም ልጄ ነች። አትመስለኝም?
አንድ ናችሁ።
እና ስለ እሷ ትንሽ ተጎድቼ ነበር የኖርኩት በእሷ ማለት ነው። ምንድነው እኔ ብዙ ግንዛቤም አልነበረኝም። እንዲህ አይነት ከዘር ነው ወይስ የእግዚአብሔር ቁጣ ነው ብዬ ነበር የምለው ማለት ነው። እና በቃ ከአንዱ ቤት አንዱ ቤት ስቀይር፣ ከአንዱ ቦታ አንዱ ቦታ ስቀይር ደግሞ በቃ ሰሙብኝ ብዬ ስል እሷም ስትሳቀቅ ማለት ነው። ከዛ በቃ መጨረሻው ላይ እሷ ጠፋችብኝ። እሷ ከጠፋች በኋላ በጣም እያለቀስኩ ውስጤን እየጎዳሁኝ ነበር የምኖር የነበረው ማለት ነው። ስራም አልሰራም በቃ ምን አይነት ቁጣ ነው መወዳት ልጄን እንደው እንዲህ አይነት ነገር እንትን ብሎ ደግሞ የፈለገው ደግሞ ይሁን አብረን ብንኖር ይሻል ነበር ብዬ በጣም ነበር የምለው። ያው እሷም ተነስታ ደግሞ ስትሄድብኝ እጅግ በጣም ተጎድቻለሁ። በጣም በጣም።
እንደው ከመጀመሪያው እኔ ይሄንን ነገር ከሰማሁ በኋላ በልጆች ላይ የሚከሰት ነገር እንደሆነ እና በቀላሉ በሕክምና መወገድ የሚችል፣ በሕፃንነታቸው ከታወቀ፣ አንድ ሰው ሁለት ብልት እንዳላቸው ሕፃን እያሉ ከታወቀ በሕክምና በቀላሉ የሚወገድ ነገርና የሚከሰት ነገር መሆኑን ይህንን ታሪክ ከሰማሁ በኋላ እኔ አውቄያለሁ። እና እርስዎ መጀመሪያ እንደዚህ አይነት ግንዛቤ አልነበሩትም ወይ? ከአካባቢው ጋር በዚህ ጉዳይ አልተወያዩም ወይ የሚለው ነው ጥያቄ የሆነብኝ። ልጅ እያለች የምትድንበትን መንገድ አልፈለጉም ወይ?
ግንዛቤው አልነበረኝም። እኔ ስለዚህም ነገር ማውራትም አልፈልግም ነበረ። ማንም ደፍሮ ስለዚህም አያናግረኝም ነበር። እኔም ደግሞ ወይ እግዜር ቁጣ ነው ወይ ደግሞ ከቤተሰብ እንዲህ አይነት ነገር ይኖራል ብዬ ነበር የማስበው እንጂ ውስጤ ላይ እንደዚህ ግንዛቤ አልነበረኝም እንዲህ ይወገዳል የሚል ማለት ነው። ግንዛቤ ቢኖረኝ ኖሮ ከልጅነቷ አባቷም ሆነ እኔ ወስደን እናሳክማት ነበረ። ግን በቃ በኋላ በኋላ ነው የምንሰማው እንጂ ሰው የሰማብን ራሱ አይመስለንም ነበረ። ግን ወሬው ሲሰማ ደግሞ አንዱ ጋር ቀይራለሁ። እዛም ሰፈር ደግሞ እሷ ላይ ጫና አንዳንድ ነገር ሲበዛባት ደግሞ ቀይሬ እሄዳለሁኝ፣ እሷ አእምሮ እንዳይጎዳብኝ ብዬ ማለት ነው።
በልጅነት እንትን ማለት ይከብዳል። ማለት ልጅ እያለን ልዩ ነገር ሰውነታችን ላይ ካለ ለጓደኞቻችን ለህፃናት ምናምን እናሳያለን እና ያንን ያህል ደብቆ መኖር አይቻልም ብዬ አስባለሁ። እና አልተቸገሩም ወይ እርስዎ ራሱ ይህንን ነገር እርስዎ ለመደበቅ ቢሞክሩ እሷ በልጅነት እንትን ታጋልጣለች ብዬ አስባለሁ። እና አልተቸገሩም እርስዎ?
እኔ አልተቸገርኩም። ያው እሷም ስለምትፈራ ለጓደኞቿ ገልጻ ትነግራለች ብዬ አልልም፣ ስለምትፈራ ማለት ነው። እኔም ደግሞ ወሬውን ስሰማ እንጂ እንዳው ሰው ሁሉ የሚያውቅ ነገር አይመስለኝም። ግን ወሬው ስሰማ ነው ሰፈሩን የምቀይርላት ማለት ነው እንጂ ሰው ያውቃል። እኔ አካባቢ ይሄንን ግንዛቤ ኖሮት ወይ ሕክምና ውሰጃት ብሎ ቢለኝ እኮ ወስዳት ነበረ። ግን አካባቢውም ግንዛቤ ያለው አይመስለኝም። እና እሷ ከዚህ ሁሉ ብላ በቃ ጥፍት አለችብኝ ማለት ነው። እኔም በሀዘን ነው የኖርኩት።
እንደው ስንት ዓመቷ ነበር እሷ ከቤት ወጥታ ስትጠፋቦት ለመጨረሻ ጊዜ ጠፋችብኝ የሚሉት ስንት ዓመት ላይ ሆና ነው?
በቃ እሷም ሄደች። የሄደችበት ምክንያት እኔን ተቀይማኝ ይመስለኛል የሄደችው። ለምን በጊዜ ሕክምና አልወሰደችኝም የሚል ይሁን አላወቅኩኝም። እኔ ግንዛቤው እንደሌለኝ አውቃም ይሁን ሳታውቅ ተነስታ ሄደችብኝ።
እንግዲህ እዚህ ከመጣች በኋላ ካገባች በኋላ ይመስለኛል የት እንዳለች እንዴት አይነት ኑሮ እንደምትኖር ያወቁት። ሲያውቁ ምን ተሰማዎት?
እንግዲህ ይህን ነገር የነገረችኝ ይችኛው ልጄ ነች። ትከታተል ነበር በጣም ማለት ነው። ያው እዛ ክፍለ ሀገር ነበርኩኝ። እሷ ብዙ ነገር ትፈልግ ነበረ። አዲስ አበባ መኖሯን አወቀች ማለት ነው። መኖሯን አወቀች ማለት ነው። አዲስ አበባ ባል አግብታ በጥሩ ሁኔታ እንደምትኖር ሰምታ ለእኔ ነገረችኝ። እንዴ ይሄ ነገር እውነት ነው? እንዴት ነው ይሄ ነገር? እግዚአብሔር አጥፍቶላት ይሆን ወይ ጸበል ሄዳ ይሆን ምንድን ነው ምናምን ብዬ ነበር ሳስብ የነበረው። አሁን በቃ ይዘሽ አምጪልኝ እስኪ ልያት እሺ ትልሻለች ወይ ምናምን ብዬ አልኳት። ከዛ ይዛልኝ መጣች። ተገናኘን። ከነ ችግሯ እንዴት አገባች፣ ከነ ችግሯ እንዴት ተቀበላት ብዬ ነበር የማስበው ማለት ነው።
አልጠየቋትም ነበር?
ፈራኋት። በቃ ይህንን ነገር ለማንሳት በፊቱንም ተቀይማኝ ስለሄደች አሁን ደግሞ ይሄን ነገር ብጠይቃት እንደገና ሌላ ነገር ስለሆነ ፈራኋት፣ ጠየኳትም። ግን ያኛው ያገባት ባሏ እንዴት ከነ ችግሯ ተቀበላት ብዬ ሀሳብ አስብ ነበረ። እሷ ግን እህት ልጄ በጣም ተከታትላ ሁሉም ነገር ታውቃለች። ምንም ችግር የለም አንቺ ነፃ ሁኚ፣ በደንብ እንትን በያት፣ ምንም ነገር የለም። እሷም አንቺ እንደምታውቂ እንደማታውቂ ያውቃለች እና ምንም ነገር እንዳታስቢ በጥሩ ሁኔታ እንትን በያት ትለኝ ነበር ልጄ ማለት ነው።
እርስዎ ከነ ችግሯ ተጋብታ እንደምትኖር ያወቁት መቼ ነበረ?
በቃ አግብታ ነው የምትኖረው ሲባል አሁን ይሄን ችግሯ ሲያቅ እሱ ጥሏት ጠፋ ብላ ነገረችኝ ማለት ነው። በቃ የበለጠ ደግሞ ተጎዳሁኝ። ከነ ችግሯ አልነገረችውም ወይ ለምን አልነገረችውም? አግብታው እንዲህ አይነት ከሚያውቅ መጀመሪያ ለምን አልነገረችውም? ሁለተኛ እንደገና በጣም ነው ያዘንኩት፣ በጣም ነው የተጎዳሁት። እንግዲህ እግዚአብሔር መጨረሻውን እሱ ያስተካክልላት ብዬ ነው የምለው።
እንግዲህ ብዙ ያላወራ ነው እዚህ ታሪክ ውስጥ እኔም ብዙ ያልሰማሁት ስለ አባታቸው ነው እና እስቲ ስለ አባታቸው ይንገሩ።
አባታቸው በጣም ጥሩ ሰው ነበረ። ግን የእሷ እንደዚህ መሆን ካወቀ በኋላ በጣም ይታመማል፣ ይጨነቃል። መስሪያ ቤትም ሲሄድ በቃ ሰው ሁሉ ያወቀ እየመሰለው በቃ ጫና የሚፈጠርበት ይመስለዋል። እና ልክ እሷ የ10 አመት እንደሆነች ታሞ ሞተ።
በጣም sorry፣ አላቅም ነበር እስከ ዛሬ ድረስ ባለው ታሪካችን በጣም አዝናለሁ። ግን እንዴት ነው ማለት ጫናው ምን አይነት ነበር? ይህንን ያህል እሳቸውን ሊያስጨንቅ የቻለው?
በቃ ህብረተሰቡ ያው ያለው ተጽዕኖ አሁን ቢሮ ይታወቅ አይታወቅ እሱ አያውቅም፣ ግን ሁሉም ያወቀ ነው የሚመስለው ስለ ልጁ ማለት ነው። እና ያው አካባቢያችን ከአንዱ ከአንዱ ጋር እየቀየርን ስንሄድ ያው እየተሰማ አንዳንድ ነገር ሀሜት ምናምን ነገር እየሰማ ነበር የሚኖረው ማለት ነው። መስሪያ ቤትም እንደዛ የሚወራ ነገር ይመስለው ነበረ። እና በቃ ውስጡ ጭንቀት እና ከምንድነው የመጣ ይመስልሻል ይለኛል። እንግዲህ እግዚአብሔር በምን እንዳመጣው አናውቅም ብዬ ነበር የምለው። በቃ በጣም እየታመመ መጨረሻው ላይ ልክ እሷ 10 አመት ሲሆናት ሞተ።
እሺ፣ እንግዲህ በእህትሽና በእናትሽ መካከል ሆነሽ የሁለቱን ግንኙነቶች የመለሽው አንቺ እንደሆንሽ ነግረውኛል። እና ከመጀመሪያም ታቂ ነበር እንዴ እሷ ጠፍታ ስትወጣ የት እንዳለች ታቂ ነበር ወይ? እንዴት ነው ደግሞ ግንኙነታቸውን የመለሽው የሚለውን ንገሪኝ እስቲ።
ያው ማዘር እንደነገረችህ ልክ በ10 አመታችን ማለት በ10 አመቷ ነው አባታችን ያረፈው እና የዛኔ በጣም ከባድ ጊዜ ነበረ ስናሳልፍ የነበረው። ለእናቴ ደግሞ በጣም ከባድ የሚባለው ጊዜ ያ ጊዜ ነበረ እና በመሀል እሷ ስትጠፋ ደግሞ የበለጠ የነበረውን ነገር ጨመረው ማለት ነው። እና እኔ ምንም አውቀው ነገር አልነበረም፣ ወዴት እንደሄደች ምንም በቃ ምንም information ኑ አልነበረኝም። እና በጣም ሁሌ እኔን ነበር የምትጫነኝ የነበረው። ማለት እሷ ምንም ማድረግ እንደማትችል ስለምታውቀው social media ላይም ቢሆን እኔ ነኝ active መሆን የምችለው እና እስኪ ይቺን ልጅ አፈላልጊያት፣ የት ገብታ ነው፣ የት ሄዳብኝ ነው ምናምን እያለች ብዙ ታስብ ነበር፣ ትጨነቅ ነበር። እና እኔም ሳልጨነቅ ቀርቼ ሳይሆን የእሷም ተጨምሮ በጣም ነበር ፋታ የሚነሳኝ የነበረው ማለት ነው። እና ያልፈለግኩበት መንገድ የለም። በጣም በብዙ መንገድ even የሆነ ክፍለ ሀገር ላይ አይቻታለሁ የሚለኝ ሰው ካለ እዛ እሄዳለሁኝ። ከዛ ወይ አይ ተሳስቶ ምናምን information የሚነግረኝ ይኖራል። እና በጣም ብዙ መከራ አይቼ ያው እኔ የመጣሁትኝ ከክፍለ ሀገር ነው። እዛ ክፍለ ሀገር እየሰራን አዲስ አበባ ውስጥ የምታውቀው ሰው ነበር እና ያ ሰው inform አደረጋት። ፎቶ አልከንላት ነበረ። በዛ አጋጣሚ አዲስ አበባ ውስጥ እንደምትኖር ያለችበትን አካባቢ ሁሉንም information ኖች ሲነግረን እሷን ለማየት ለመጣሁኝ ማለት ነው። ከጓደኛዬ ጋር ተገናኘን። ያው የዛ ጊዜ ከወጣችበት ጊዜና አሁን ካገኘኋት ማለት የዛኔ ሳገኛት ከነበራት ነገር በጣም ልዩነት ነበረው። በጣም ተለውጣ ነበረ። ግን ያ ነገር በጣም ይጎዳት ስለነበረ ከብዙ ሰዎች ትርቅ ነበረ። ብዙ ሰዎችን የማወቅ እድል አልነበራትም። በቃ ራሷን ቆጥባው ነበር እየኖረች የነበረው እና ከዛ ቀን በኋላ ነው ከኔ ጋር የተገናኘ ነውና ማውራት የጀመርነው ማለት ነው። ከዛ ያው እናቴ በጣም ትጨነቅ ስለነበረ ለእሷ ከመንገር ውጭ ወደ ማንም ሊሄድ አልችልም። ደስታዬን ለእሷ ነው የነገርኳትኝ። እሷን በጣም ነበር ደስ ያላት። ብዙ ነገሮችን ከኔ ጋር ነው ከዛ በኋላ የምታወራው። ከእሷን የት ታገኛታለች? ምን ብላስ እንትን ትላታለች? ተቀይማኛለች የሚል ነገር ውስጧ ላይ ስለነበር ሁሌ የምትለው በቃ በእኔ አዝናብኝ እኮ ነው ልጄ የጠፋችው እና እባክሽ ፈልጊልኝ፣ እባክሽ አምጫት ነበረ ሁሌ ጥያቄዋ ማለት ነው። እና ይህንን ነገር ለእሷ ነው surprise ብዬ ልነግራት የመጣሁት የነበረው። ለእሷም ነገርኳትኝ፣ በጣም ደስ አላትኝ። እና ያው በመሀል ማግባቷን ደግሞ ስታቅ ጨነቃት። ማለት እንዴት አሁን ባለችበት ሁኔታ ላይ የትኛው ባል ነው ተቀብሏት መኖር የሚችለው የሚለው ነገር በጣም አሳስቧት ነበረ። Even ጠርቻት ቤት ተገናኝተው ነበረ እና አልጠየቀቻትም። እንዴ ለምን አልጠየቅሻትም? ማለት ያለውን ነገር ለምን ከእሷ አንደበት አልሰማሽም ስላት ፈራኋት መጠየቅ እና እስኪ ያው ከአንቺ ጋር ትቀራረባለች፣ በእድሜም በምንም ከአንቺ ጋር እኩያ ናችሁ እና እስኪ ጠይቂያት፣ ከአንቺ ጋር መግባባት ቢኖር ምናምን ትለኛለች። ያው እኔ ግን ሳስረዳት የሆነ የአለማመን ነገር አለ ውስጧ ላይ ማለት ነው። እንዴት ባልየው አምኖ ሊቀበል ይችላል? ልክ ናት። ያው ባልየውም በዛ ምክንያት ማለት ከአይምሮ በላይ ሆኖበት ነው ወደ እናንተ ጋር የመጣው ማለት ነው። እና እንደዛ ነበረ የነበረው ነገር።
በጣም የሚያሳዝን ጊዜ ነው ያሳለፋችሁት እና ሁሌ ስለዚህ ቤተሰብ ሳስብ ምን ያህል ሰፈር ሲያደርግ እንደኖረ ነውና የሚታወሰኝ ሁሌ ነበር ማዝነው። ዛሬ ላይ እንግዲህ እግዚአብሔር ይመስገን ነገር ተቀይሯል። እስቲ እንደው ማላውቀው የህይወትሽ አካል የህይወትሽን ታሪክ ነው እና የሰማሁት ከቤት ጠፍተሽ እንደወጣሽ ምናምን አላውቅም ነበርና ምን አስበሽ ነበረ? እውነት እነሱ እንደሚሉትስ ተቀይመሻቸው ነው ወይ ከቤት የወጣሽው?
ያው መቀየም እንኳን አይደለም እውነት ለመናገር ግን በቃ ያለው ማህበረሰቡ ላይ ያለው ነገር እኔ ጋር ተጽዕኖ ስላሳደረብኝ በቃ ሁሌም አንድ ሰው የሆነ ነገር ይሄን ነገር በቃ ባወራ ቁጥር እኔ በጣም ነበር የሚከፋኝ። በጣም ማለት በቃ ከሌላው በምን እኔ አንሼ ነው በምን እንትን ብዬ ነው እንደዚህ ይሄን ያህል ሰው ስለኔ የሚያወራው የሚል ነገር ነበርና በቃ ያ እረፍት አልሰጠኝም። በቃ በጣም የሚጨንቀኝ ነበርና ከዚህ ሁሉ ለምን በቃ እነሱንም ቤተሰቦቼንም በየጊዜው ከቦታ ቦታ ከምንትን ከምንል በቃ እኔ ከዚህ ሁሉ ልጥፋ ነው ያልኩትኝ። በቃ ሀሳቤ እንደዛ ነበረ። ምክንያቱም ያ ሁሉ የእነሱ ተጽዕኖ ያሳደረብኝ ነው በየጊዜው እንደዚህ የሚወራው ምናምን እና በቃ ያለኝ አማራጭ ለማንም አላወራሁም፣ ለማንም አልተናገርኩኝም እና ቀጥታ ነው በቃ ከዛ ከነበርንበት ከክፍለ ሀገር ወጣሁኝ። እኔ የሚገርምህ ያን ያህል ቦታም አላውቅም ምንም እንትን አይደለም፣ ግን አማራጭ ስላልነበረኝ ከነበርንበት ቦታ እኔ ለማንም ሳላወራ ትቼ ወጣሁኝ ቦታውን። ከዛ በኋላም ያው እንግዲህ እዚሁ አዲስ አበባ መጣሁ። ስራ ምናምን እንደዚሁ እንትን አልኩኝና አፈላለኩኝና የተገኘውን ነበረ እዚሁ የምሰራው አዲስ አበባ ውስጥ እና ቀስ እያልኩኝ ሁሉም ነገር እየለመድኩት ሄድኩኝ። ለራሴ በቃ ብዙ ነገሮችን መስራት ምናምን ጀመርኩኝና ያው የአባቴም ሀዘን እንዳለ ሆኖ በሰዓቱ እንደዛ እዛ እያለሁኝ አጥቼው ስለነበር በጣም ነበር አስቤ ነበረው። ለአባቴም ለእነሱ ለቤተሰቦቼም ለእናቴ በቃ በጣም ነበር እንትን የምለው የማስበው። ምክንያቱም ሳልነግራቸው ነው የወጣሁትኝ እና ምን ያስባሉ እንዴት ሆኖ ይሆን የሚለው ነገር እና በሰዓቱ ደግሞ ስልክም አልነበረኝም ምናምና ስልካቸው አጋጣሚ አልነበረኝም። ድንገት በቃ የሆነ ጊዜ ነው እንግዲህ እህቴ ናት በሰው ሰው አፈላልጋ ያገኘችኝ። ከዛ በኋላ ነው እየደወልኩኝ እሷንም እናቴንም መጠየቅ የጀመርኩትኝ በስልክ እንጂ ያው ተቀይሜያቸው ምናምን ነገር አይደለም። እውነት ለመናገር እንደዛ እንኳን አይደለም፣ አልተቀየምኩኝም ማለት ነው። ይሄ የፈጣሪ ስጦታ እስከሆነ ድረስ እነሱ ምንም የሚያደርጉት ነገር የለም። ስለዚህ በፍጹም ተቀይሜያቸው አልነበረም። እንዲሁ ነው ያው የማህበረሰቡን የነበረው አካባቢ ላይ የነበረው ነገር ነው። ቦታውን ትቼ ተሰርጄ ወደዚህ ልመጣ የተቻልኩትም ማለት ነው።
ሲሰሙ ምን ተሰማዎት? እንዴት ነው የሰሙት? የሚቻል ነገርስ በሕክምና የሚቻል ነገር ይመስሎት ነበር?
በሕክምና የሚቻል ነገር አይመስለኝም ነበረ። እንዴት ለዚህ ነገር ሕክምና ይደረጋል ብዬ አስብ ነበረ። ባውቅ ኖሮማ ገና በልጅነቷ አሳክማት ነበር ማለት ነው። ሕክምና ተገኝቶለት ስፖንሰር አግኝታ ወደ ውጭ ሄደች ምናምን ተብሎ ሲባል እኔ እጅግ በጣም ነበር ደስ ያለኝ ማለት ነው። ሕክምና አድርጋ ወደዚህ ተመልሳለች ምናምን የሚባለው ነገር ስሰማ እጅግ በጣም እጅግ በጣም ተደስቻለሁኝ። እና እንዲህ መሆኑን ሕክምና መኖሩን ያለማወቄ በጣም አዝኛለሁኝ። ስለ ሕክምና ባለማወቄ ክፍለ ሀገር በመኖሬ ስለዚህ ነገር ደብቄ ከአንዳንድ ሰዎች ጋር ብናገር ለአንዳንድ ሰዎች ባማክር ኖሮ መጀመሪያውኑ መፍትሄ ይገኝለት ነበረ እና ያንን ባለማድረጌ ይህንን ነገር አፍኜ በመቀመጤና ለካስ ልጄን ጎድቻታለሁ ብዬ እኔ ራሴ ውስጤ በጣም ተሰምቶኛል። እና እግዚአብሔር ይመስገን ሕክምና መኖሩን ለወደፊቱም እሷ ብቻ አይደለችም፣ ሌሎች እንደዚህ ታፍነው ተደብቀው የኖሩት ሁላ ምናልባት እግዚአብሔር እንደዚሁ አስቧቸው ነገ መፍትሄ ሊያገኙ ይችላሉ። እና እኔ በጣም
አይዞት።
እንደው አንቺን ልጠይቅሽ ትንሽ እሳቸው emotion ውስጥ ከተት ናቸውና እስቲ የነበረው ሁኔታ ምን ይመስል ነበር? ለሕክምና እንደምትሄዱ ስትነግሪያቸው ከዛ በኋላ ደግሞ እዛም ሕክምና ላይ ሆና የነበረው ሁኔታ ምን ይመስል ነበር?
እሺ፣ መጀመሪያ ላይ ያው በእናንተ በኩል ስፖንሰሩን አግኝተን ያለውን ቪዲዮ በአጠቃላይ አሳይቻታለሁኝ እና በእነሱ በኩል ስፖንሰር መጥቶላት አሁን ልንሄድ ነው ወደ ውጪ እና ለሕክምና ነው የምንሄደው ጸልይልን ምናምን ነው ያልኳት። ሌላ ምንም ነገር አላልኳትም። እና መሄድ ፈልጋ ነበር፣ አብሬያችሁ ልሄድ ምናምን ነገር ስትለኝ no አይሆንም፣ አንድ ሰው ብቻ ነው አስታማሚ መሄድ የሚቻለው ብለዋል። ስለዚህ እኔ ብሄድ ነው የሚሻለው ምናምን ነገር አልኳትኝ። አላመነችም። በቃ ማለት እውነት ይድናል ይሄ ነገር ማለት ከዚህ በፊት ምንም የምታውቀውም ነገር ስላልነበር ይድናል የሚል እምነትም ውስጧ ላይ ስላልነበረ እንደዛ አላሰበችም ነበር። እንደውም ልጄን እንዳላጣት ነበር ስትል የነበረው እና እንደው ጸልይልን በቃ ከእግዚአብሔር ውጭ ሌላ ማንም የለንም እና ጸልይ ነበር ስላት የነበረው። እዛም ሄደን እንትን ካልን በኋላ ያለውን ነገር እየደወልኩ ነግራት ነበረ እና በቃ እንዴት ሆናችሁ ነው በየሰዓቱ እንዴት ሆናችሁ እንዴት ሆናችሁ እንዴት ሆናችሁ ነበር የምትለው እና እግዚአብሔር ይመስገን ሁሉም ነገር መልካም ሆኖ አውቃለሁ እዚያ የነበረውን ከባዱን ነገር ግን ለእሷ እንደዚህ ነው እንደዚህ ነው ብለህ ብትላት ብቻዋንም ስለሆነች ማንም ሰው እንትን አይላትም እና ሁሉም ነገር መልካም ጥሩ እንደሆነ ነው ስነግራት የነበረው። በጣም ነበር ደስ የሚላት ያንን ነገር ስነግራት እና የነበረባትን ሀዘን ስለማቅ ስለነበር አሁን ላይ እንደዚህ አይነት ስሜት እንደተሰማት ሳቅ በጣም ነበር ደስ የሚለኝ። እዛ ቦታ ላይ ሆኜ ያንን አብሬያት እየተሰቃየው ቢሆንም እሷ ግን የምታሳየኝ የነበረው ድምጿ ላይ የነበረው ደስታ እዛ ጋ የነበረውን ነገር እንድትረሳ ያደርግሃልና በጣም ነበር ደስ ያላት። የበለጠ ደግሞ ድናላት ስትመለስ የነበረው ነገር በጣም በጣም በቃ ለመግለጽ የሚከብድ ነበረ ማለት ነው። እንደ እናትም እስካሁን ድረስ ልጄን ጎድቻታለሁ፣ እግዚአብሔር ይስጣቸው። በቃ አንተን ለማግኘትም ዛሬ የመጣችሁ ለዛ ነው እና ያው በራሷ አንደበት ብታመሰግን ጥሩ ነው። እሱን ማግኘት እፈልጋለሁ ብላ ስታስጨንቀን ነው አንተንም በተጣበበ ጊዜ ወደዚህ የጠራ ነው ማለት ነው።
አላቅም ነበር እውነት ተመልካቾች ማዘር እኔን ሊያገኙኝ እንደፈለጉ ጭራሽ አላቅም ነበርና እኔም ብዙ ጊዜ ለእርሶ ባገኙት ልጠይቆት የምፈልጋቸውን ነገሮች ነው እና ዛሬ ስጠይቆት የነበረው እንደ እናት እኔ በግሌ ላመሰግኖት እፈልጋለሁ። ጠንካራ እናት ኖት። ያሳለፉትን መከራ እነዚህን ልጆች ለማሳደግ የሄዱበትን መንገድ አውቄያለሁ፣ ይሰማኛል በደንብ የከፈሉት ዋጋ ትልቅ ነው እና በግሌ ለእርስዎ ትልቅ አክብሮት እንዳለኝ መናገር እፈልጋለሁ እና እግዜር ይስጥልኝ እኔንም ዛሬ ስላገኙኝ እኔ አመሰግናለሁ በእውነቱ ከሆነ።
ልጄ በጣም ነው የማመሰግነው። እንደናንተ እንደዚህ ቅን ሀሳብና ቅን ልብ ያላቸው ሰዎች እጥፍ ድርብ ቢሆኑልን በጣም ደስታችን ነው። ይህንን የተደበቀ በብዙ ህብረተሰብ ዘንድ አለ። ይሄ ተደብቆ የኖረ ሁሉም እንደዚህ እግዚአብሔር ቢያስተካክልለት እጅግ በጣም ደስ ይለኛል። ያንተን ነገር ደግሞ እኔ በጣም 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 ውለታህን ለመክፈል ባጭሩ በጣም አመሰግናለሁ።
እሺ እሺ ማዘሪ፣ እሺ እሺ፣ እግዚአብሔር ይስጥልኝ።
በጣም በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው እናቴ።
ይሄ ሁሉ ላደረክልኝ ለክብር ስጦታ።
ኧረ ይሄ እንኳን አይገባኝም ማዘር፣ በእውነት አይገባም።
በፍጹም።
እኔ ይሄንን አልቀበልም።
እኔ ብዙ አመት የተሰቃየሁበትን ብዙ አመት አንገቴን የደፋሁበትን አንተ ከትዳሯ ጋር እንድትኖር
ወይኔ ማዘርዬ በጣም ነው የማመሰግነው። እሺ ግን ምን ልሎት እንደምችል አላውቅም። ይሄ ግን አይገባኝም።
ነገ ደግሞ ፍሬ አፍርታ በራሷ ኖራ ፍሬ አፍርታ እንድትኖር እግዚአብሔር ያብቃልን። ይህን ጸሎት ሁላችሁም ጸልዩልን።
እሺ እሺ ማዘሬ በጣም ነው ግን የማመሰግነው። በእውነት እኔ ያላሰብኩትን ነገር ነው እንትን ያሉኝና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እንደው በድዬሻለሁ እናቴ፣ ግንዛቤው ስለሌለኝ ነው።
ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ እናቴ።
ኧረ በእግዚአብሔር ምን ሆነሽ ነው? ተቀየምኩሽ እንድቀየምሽም አልችልም። አንቺ እኮ እናቴ ነሽ። በእናትሽ በቃ ዝም በይ። እማዬ
እግዚአብሔር ደግሞ ፍሬሽን ያሳየኝ እናቴ።
አሜን።
እንኳን ደስ አለሽ።
እግዜር ይስጥልን። እንግዲህ ማዘር ከልብ ነው እኔ የማመሰግነው። በእውነት ምን ብዬ እንደምናገርም አላውቅም። ለእኔ አስደንጋጭ ነው። በህይወቴ ትልቅ ክብር ያገኘሁበት፣ ምሰራው ነገር ልክ እንደሆነ እንዳስብ ያደረገኝ ነገር ነው እና በእውነት እግዜር ይስጥልኝ፣ ከልብ ነው የማመሰግነው እናቴ።
አመሰግንሃለሁ ልጄ።
ከልብ ነው የማመሰግነው።
ይህንን እድሜ ልኬን ሳፍርበትና አንገቴን ስደፋበት ከአካባቢ አካባቢ ስቀይርበት የነበረውን ህይወቴን ዛሬ ለውጠ ልጄን በትዳሯ በኑሯ እንድትኖር አድርገ ይህን ስፖንሰር ሆነ ይህንን ሁሉ ነገር ሰርተ እኔን ለዚህ ክብርና ለዚህ ማዕረግ ያበቃኝ አንተ እግዚአብሔር ይባርክህ፣ ዘራችሁ የተባረከ ይሁን። እንዳው እኔ በቃ ቃላቶች ያጥሩኛል፣ ቃላቶች ያጥሩኛል። ነገ ወልዳ ከብዳ ደግሞ እንደዚሁ ተሰባስበን ተገናኝተን ለመገናኘት ያብቃን።
እንግዲህ ማዘሬ ቁጭ ብለን መመረቅ ያለባቸውንም አካላት እንዲመርቁ እድል ልስጦት። እሺ፣ እንግዲህ እዚህ ጉዳይ ላይ ከመጀመሪያ እስከ መጨረሻ ትልቅ አስተዋጽኦ ያደረጉ ሰዎች አሉ፣ እርስዎም ያውቃሉና የመጀመሪያው ከውጭ ገንዘቡን የላከው ባለውለታችን እና ቤተሰቡ ናቸው። እነሱንም ይመርቁልኛል። ዶክተር ደግሞ ከመጀመሪያ እስከ መጨረሻ አብሮን የሆነ፣ የእሷን ሕክምና የሕክምና ወጪ እዚህ ያለውን በነፃ የሸፈነ፣ የተጻጻፈ ሆስፒታሉን ያገኘልን፣ በጣም ብዙ ነገር ያደረገልን ዶክተር ነውና ሁሉንም እስቲ ይመርቁልኝ።
እሺ ልጄ፣ እንግዲህ ይሄንን እኔ ያለሁኝ ብሎ እኔ ያሳክማለሁ ብሎ ገንዘቡን አውጥቶ ያሳከመልኝ ዶክተር በዘሩ እንደዚህ አይነት ነገር አይድረስበት። እግዚአብሔር ክፉ በሽታ አያስነካው። እግዚአብሔር እሱ ራሱ ብድሩን እሱ ይክፈለው። እኔ ጸሎት ነው ምጸልይለት፣ መክፈል አልችልም። ይሄንን ዝንት ዓለም ሳፍርበት የነበረውን ልጄን እንደዚሁ ወደ ክብሯና ወደ ትዳሯ የመለሰልኝ ማለት ነው። ሌላው ደግሞ ዶክተር ከእሷ ከእግዚአብሔር ጋር ሆኖ እሷን ያከመልኝ ዶክተር እግዚአብሔር በጥበብ ላይ ጥበብን ይጨምርለት። ብዙ የተደበቁ አሉ። እነሱንም እግዚአብሔር አገናኝቶ ለዚህ ማዕረግና ለዚህ ደስታ ያብቃቸው። እሱም ዘሩ ይባረክ፣ እናንተም ተባረኩልኝ።
እግዚአብሔር ይስጥልን፣ እናመሰግናለን በጣም።
ልጆቼ ተባረኩ።
እሺ፣ እንግዲህ በመጨረሻ ተመልካቾችን ማለት የምፈልገው በቤት በጓዳ በአቅራቢያችሁ ያሉ ታሪኮችን እየነገራችሁን እየጠቆማችሁን ስለሆነ ከልብ እናመሰግናለን። አሁንም በይበልጥ እኛ እንግዲህ እንደዚህ የሚያበረታታና የሚያስደስተው ነገር አንድ ቤተሰብ ውስጥ ገብቶ ብዙ ነገር ማድረግ ነውና cheat አደረገች፣ cheat አደረገ፣ ያዝነው ያዝናት ከሚለው ማሳደድ ውጪ አንድ ቤተሰብ ውስጥ ገብቶ ችግሮችን መፍታት የበለጠ ደስ የሚል ነገር እንደሆነ ያየንበት ፕሮግራም ነው እና በዚህ መልኩ ታሪክ አለ፣ የማውቀው ሰው አለ፣ በአቅራቢያዬ እንደዚህ አይነት ነገር ተከስቷል የምትሉት፣ ለሚዲያችን ይመጥናል የምትሉት ታሪክ ያላችሁ ሰዎች አሁንም ወደፊት መምጣታችሁን ቀጥሉ፣ መጠቆማችሁን ቀጥሉ። የዛሬው ፕሮግራማችን እንደዚህ በአማረና አስደሳች በሆነ፣ ለእኔ በተለይ በጣም አስደሳች ነበር እና አስደሳች በሆነ መልኩ እዚህ ጋር ይጠናቀቃል። ለነበረን ቆይታ እጅግ አድርገን እናመሰግናለን። ዘላለም ዘገየ ነበርኩ። Share፣ like፣ comment እና subscribe እንዳይረሳ። እግዜር ይስጥልኝ። እሺ ማሰር።